በቃ ኑሮ ካልቀረ ከኢየሱስ ጋር ለኢየሱስ። እግዚአብሔር በክብሩ አይደራደርም። እግዚአብሔር በልጁ በኢየሱስ አይደራደርም። አጨብጭቡለት ለሱ። ሉቃስ ወንጌል ምዕራፍ 19 ከቁጥር 1 አነባለሁ። ወደ ኢያሪኮም ገብቶ ያልፍ ነበር። እነሆም ዘኬዎስ የሚባል ሰው፣ እርሱም የቀራጮች አለቃ ነበረ፣ ባለጠጋም ነበረ። ኢየሱስንም የትኛው እንደሆነ ሊያይ ይፈልግ ነበር። ቁመቱም አጭር ነበርና ስለ ሕዝቡ ብዛት አቃተው። በዚያችም መንገድ ያልፍ ዘንድ አለውና ያየው ዘንድ ወደፊት ሮጦ በአንድ ሾላ ላይ ወጣ። ኢየሱስም ወደዚያ ስፍራ በደረሰ ጊዜ አሻቅቦ አየና፣ ዘኬዎስ ሆይ፣ ዛሬ በቤትህ እውል ዘንድ ይገባኛልና ፈጥነህ ውረድ አለው። ፈጥኖም ወረደ፣ በደስታም ተቀበለው። ሁሉም አይቶ ከኃጢአተኛ ሰው ጋር ሊውል ገባ ብሎ አንጎራጎሩ። ዘኬዎስ ግን ቆሞ ጌታን፣ ጌታ ሆይ፣ ካለኝ ሁሉ እኩሌታውን ለድሆች እሰጣለሁ፣ ማንንም በሐሰት ከስሼ እንደሆንሁ አራት እጥፍ እመልሳለሁ አለው። ኢየሱስም እርሱ ደግሞ የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል፣ የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና አለው። ኢያሪኮ የሚባል ከተማ አቋርጦ ከማለፉ በፊት በየቦታው ስለ ኢየሱስ መልካም ስራ እንደሚሰራ፣ መልካም ነገር እንደሚያስተምር፣ መልካም ነገር እንደሚናገር፣ ዲዳዎቹን እንደሚያናግር፣ የማይሰሙ ጆሮች እንዲሰሙ እንደሚያደርግ፣ የማይራመዱ እግሮች፣ አንካሶች እንዲዘሉ እንደሚያደርግ፣ ሙታንን እንደሚያነሳ፣ በሽተኞችን እንደሚፈውስ፣ በመቃብር ስፍራ እንኳን የሚዞሩ እብዶችን ከዛ እስራት ፈቶ ወደ ቤተሰቦቻቸው ሲያቀላቅል፣ በየቦታው ስለ ኢየሱስ ክርስቶስ መልካም ስራ ሲወራ የሚሰማ አንድ ሰው አለ ኢያሪኮ አካባቢ፣ ግን ኢየሱስን የማያውቅ ዘኬዎስ የሚባል። የቀራጮች አለቃ ስለሆነ የገንዘብ ችግር የለበትም። የፈለገውን አይነት ገንዘብ ሰብስቧል። በየቦታው ከሰማሁት ነገር የተሻለ ነገር የሰማሁት ከሱ ስም ጀርባ ስለሆነ ይሄን ሰው ማወቅ አለብኝ አለ። ያን ካለ በኋላ የሚሰራውን ስራ ትቶ፣ በየዕለቱ ዞሮ የሚያተርፈውን ትርፉን ትቶ ኢየሱስን ሊፈልግ ወጣ። ዛሬ በእውነት ለሚፈልጉት ኢየሱስ ራሱን ይገልጣል። ኢየሱስን ሊፈልግ ወጣና በብዙ ሕዝብ ታጅቦ ኢያሪኮ የምትባል ከተማ አቋርጦ ሲያልፍ ይህ ምንድነው ሲባል የናዝሬቱ ኢየሱስ በዚህ መሃል እያለፈ ነው ሲባል ሮጦ መጣ። እንግዲህ ኢየሱስን ለማግኘት በጣም ጥማት ውስጥ ገብቷል። በዛ ጥማት ልክ እየፈጠነ ሲመጣ ኢየሱስን ያጀቡ የከበቡ ሰዎች ለረጅም ዘመን ኢየሱስን የሚያውቁ ቢሆኑም ከሱ በቁመት የሚረዝሙ፣ በእናት በዛ በኩል ጠጋ ብዬ ገባ ብዬ ልይ ፍቀዱልኝ፣ በዚህ ገብቼ ልይ ፍቀዱልኝ፣ በዚህ በኩል ፊቱን ልይ ፍቀዱልኝ ብል ማንም አይሰማውም። ገንዘብ አለው እንጂ ቁመቱ አጭር ነው። በዛም ሞክሯል፣ በዚህም ሞክሯል፣ በዛኛውም ሞክሯል፣ እምቢ ብሏል። ዛሬ ኢየሱስ ከፊትህ እስኪሰወር ድረስ ባንተ መንገድ ላይ የረዘመውን የትኛውንም ነገር እግዚአብሔር ገለል ያደርጋል። ሮጦ ወደፊት አልፎ ሄደና አንድ ሾላ ላይ ወጣ። የሚይዝ ነገር ሲበዛ speed ጨምር አንተ። እና ወደፊት ሮጦ ሾላ ላይ ሲወጣ ኢየሱስም አንድ ሁለት እያለ ወደ ሾላው ደርሶ ወደ ላይ ቀና ስል ኢየሱስን ከልቡ የተጠማ፣ ከልቡ ኢየሱስን የሚፈልግ፣ ከክርስቶስ ጋር የትኛውም አይነት ዋጋ ከፍሎ ዝምድናን ለመፍጠር ወስኖ የመጣ ዘኬዎስ ዛፍ ላይ ሾላ ላይ ቁጭ ብሏል። ኢየሱስም እዛ ደርሶ ቆመ። ወደ ላይ ቀና አለና ዘኬዎስ ሆይ ፈጥነህ ውረድ፣ ዛሬ በቤትህ እውል ዘንድ ይገባኛል። አይታችሁ ይሄ የሚከተል ሁሉ የት ይሂድ? ዘኬዎስ ኢየሱስን እንዳያይ በአራቱ አቅጣጫ መጀመሪያ ከቦ የልብሱን ጫፍ እንዳያይ ያደረጉ ሰዎች የት ይሂዱ? አሁን አይታችኋል። መጀመሪያ ከቦ የሚከተሉትን እናንተ እዚህ ጋር ቆዩ ይበላቸው፣ ተበተኑ ይበላቸው፣ እኔ አላውቅም። ብቻ ዘኬዎስን ይዞ ወደ ቤቱ ገባ። ዘኬዎስና ኢየሱስ ሲሄዱ ሰዎች ተለያዩ፣ ተከፋፈሉ እና ከኃጢአተኛ ሰው ጋር ሊውል ገባ አሉ። እነሱ ዘኬዎስ ኢየሱስን ይዞ ሲሄድ ልቡን ለጌታ መጀመሪያ አሸንፎ አሳልፎ ሰጥቶ ተሸንፎ እንደመጣ አያውቁም። የመጀመሪያ ቀራጭ መሆኑን፣ የቀራጮች አለቃ መሆኑን ስለሚያስቡ ከኃጢአተኛ ሰዎች ጋር ሊውል ገባ፣ ከኃጢአተኛ ሰው ጋር ሊበላ ገባ፣ ከኃጢአተኛ ሰው ጋር ሊቀመጥ ገባ ስሉ ኢየሱስ ሰተት ብሎ ወደ ቤቱ ገባ። የሰፈር ጫጫታውን ሳይሰማ፣ በዛም በዚህም የሚወራውን ሳይሰማ ኢየሱስ መቼም መልስ አያጣም። አንዳንዴ ሲጠይቁ ይጠይቃቸዋል፣ አንዳንዴ ሲጠይቁ ይመልሳቸዋል። ምክንያቱም ሙሉ ነው እሱ። ከአፉ ከሚወጣው ከጸጋው ቃል የተነሳ ይደነቁበት ነበረ ይላል። ስህተት እያገኙ እየከሰሱ አይደሉም። ስህተት ለማግኘት በብዙ መንገድ ሞከሩ እንጂ አንድም ስህተት አላገኙበትም። እና ይሄ ሰው አለ የአብርሃም ልጅ ነውና፣ የማ የአብርሃም ልጅ ብሎ ኢየሱስም ብሎ አልተወም። የሰው ልጅ የጠፋውን ሊፈልግና ሊያድን መጥቷልና። ስለዚህ እናንተ ቅድም ኃጢአተኛ ነው ያላችሁት ልክ ነው። እስከ ዛሬ ጠፍቶ ነበረ። ብር አለው እንጂ ጥፋት ውስጥ ነው። ባለሀብት ነው እንጂ ጥፋት ውስጥ ነው። አልዳነም። በዚህ ዓለም ዝና አለው እንጂ በእግዚአብሔር መንግስት ሕይወት ሳያገኝ ቆይቷል። ዛሬ ግን ለዚህ ቤት መዳን ሆኖለታል አለ። በዚህ ቃል አንደበታቸውን ዘጋ። አንተ ኢየሱስን በትክክል የምትፈልግ ሰው ከሆንክ አንተን ሊከሱ የሚፈልጉ የሚከሱበትን ርዕስ እስከሚያጡ ድረስ እግዚአብሔር ካንተ ጋር ይሆናል። እና መጨረሻ ላይ አንድ ጉድ ስሙ። ዘኬዎስ ብር አለው፣ በቃ ዘጭ ነው። ሮጦ ሄደና የደበቀውን የሰበሰበውን ያጠራቀመውን ሰብሰብ አድርጎ አመጣና ጌታ ሆይ አለ፣ ከዚህ በፊት አንድ ነገር አጭበርብሬ፣ አንድ ነገርን በማታለል፣ አንዲት ነገርን ያላገባብ ከአንድ ሰው ወስጄ ከሆነ አለ፣ አራት እጥፍ አድርጌ እመልስለታለሁ አለ። ስንት እጥፍ? አይታችኋል። ከዚህ በፊት አንድ ነገር እኔ ወስጄያለሁ፣ የሆነ ነገር አድርጌያለሁ፣ ይሁን ያኔ እንዲህ አድርገኛል እያለ እየከሰሰ የሚመጣ ሰው ካለ መጀመሪያ አንድ ነገር ለወሰድኩት ሰውዬ አራት አድርጌ እመልሳለሁ አለ። ለምን እንዳለ ታውቃላችሁ? መጀመሪያ ይጠቅመኛል ብሎ የሰበሰበውን ብር አንዱን ለወሰድኩት አራት እጥፉን መልሳለሁ ያለው ለምን እንደሆነ ታውቃላችሁ? የክርስቶስ ፍቅር ወደ ልቡ ሲገባ ነው። ሕይወት የሆነውን፣ መንገድ የሆነውን፣ እውነት የሆነውን፣ ትክክለኛ እረፍት የሚሰጠውን ኢየሱስን ካገኘ በኋላ መጀመሪያ ያለ አገባብ ያመጣሁትን ሁሉ በትኜም ቢሆን ጨርሳለሁ አለ። ዘኬዎስ ኢየሱስን ካገኘ በኋላ ብሩን ሊያጠፋ ነው የፈለገው። አንድ ለወሰድኩት አራት መልሳለሁ አለ። ቆይ ከኔ 100,000 ወስዳል እያለ ለመጣው 400,000 እንካ፣ ከኔ 1 ሚሊዮን ወስዳል እያለ ለመጣው 4 ሚሊዮን እንካ ካለ ለዚህ ሰውየው አለ ብለህ ታስባለህ? በቃ የለም፣ ጨርሷል ማለት ነው። ከማ ጋር ቀረ? ከክርስቶስ ጋር። እሱ ይበቃል። አንድ ኢየሱስን ሲከተል ዘመኑን የጨረሰ ሰው አለ። ከአለቆች አንዱ ይላል በሉቃስ ወንጌል ምዕራፍ 18 ከቁጥር 18 ቤት ሄዳችሁ አንብቡ። ለረጅም ጊዜ ከጌታ ጋር የኖረ አንድ ሰው አለ። ኢየሱስ ጋር መጣና ቸር መምህር ሆይ አለ፣ የዘላለም ሕይወት ለማግኘት የእግዚአብሔርን መንግስት ለመውረስ ምን ማድረግ አለብኝ አለ። ከዛ ኢየሱስ ወደ እሱ ዞር ብሎ አታመንዝር፣ አትስረቅ፣ አትግደል፣ በሐሰት አትመሰክር፣ አባትና እናትን አክብር ስለው ይሄንን ከልጅነቴ ጀምሬ አድርጌያለሁ አለ። ይህን ሁሉ ጠብቃል? አዎ። ተረክ አድርጎ አንዲት ነገር ትቀራለች አለ። እሺ ምንድን ነው ስል ያለውን ሁሉ ሽጥና ለድሆች ስጥ፣ ከዛ በኋላ ይሆናል በቃ ትገባለህ ወደ እግዚአብሔር መንግስት ስለው አለ፣ በንብረቴ ላይ፣ በሀብቴ ላይ፣ በገንዘቤ ላይ፣ በከብቶቼ ላይ፣ በእርሻዬ ላይ ብዙ ሀብት አለውና እየተበሳጨ ሄደ ይላል። አስባችኋል? ቆይ የዘላለም ሕይወት ነው የሚበልጠው? እዚህ ዓለም ላይ ያለው ማሳ ነው የሚበልጠው? ከዘላለም ሕይወት ጋር እዚህ ዓለም ላይ የሚታወዳድረው ማንኛውም ነገር የለም። አይታችኋል? ዘኬዎስ ብዙ ነገሩን በትኖ ያለውን ነገር ሁሉ ጨርሶ ከውጭ ወደ እግዚአብሔር መንግስት ውስጥ ሲገባ፣ ውስጥ ከጌታ ጋር የቆየን ሰው ደግሞ ከገንዘብ ፍቅር ጋር ከውስጥ ወደ ውጭ ወጣ። አይታችኋል? ይሄ ሰውዬ አልተመለሰም። ብዙ ሀብት አለውና እየተበሳጨ ሄደ ይላል። እሱ እየሄደ እንዲህ አየና ባለጠጎች ወደ እግዚአብሔር መንግስት ከሚገቡ ግመል በመርፌ ቀዳዳ ማለፉ ይቀላል። ከዛ ጴጥሮስ ሮጦ መጣ። ጌታ ሆይ እኛ ሁሉን ትተን እኮ ነው የተከተልን። ስለዚህ ምን መሆን አለብን? አንተ በተናገርከው መንገድ ከሆነ መንግስተ ሰማያት አይደለም ለዚህ ሰውዬ ለሄደው ሰውዬ ለእኛም ይከብዳል ስለው፣ ስለ እኔ ቤቱን፣ ቤተሰቡን፣ ልጆቹን፣ እርሻውን፣ ያለው ነገር ሁሉ የጣለ ሰው ካለ በዚህ ዓለም 100 እጥፍ በሚመጣው በእግዚአብሔር መንግስት የዘላለም ሕይወት። በቃ ኑሮ ካልቀረ ከኢየሱስ ጋር ለኢየሱስ። ወደ ኢየሱስ በደንብ የተጠጋ ሰው ኢየሱስንም ይወዳል፣ የኢየሱስ የሆነውን ነገር በሙሉ ይወዳል። ስለዚህ አንዳንድ ሰው ከጌታ ጋር ለመኖር ምንም አታካብድ። እግዚአብሔር ካንተ ጋር አይወዳደርም፣ አይነጻጸርም። ኑር። እሱ እንደሚበላ እሳት የሚያስፈራ ነው፣ ግን ካንተ ጋር ዝምድና ይፈልጋል። እሱ እንደሚቆርጥ ሰይፍ ነው፣ ግን ካንተ ከትንሹ ጋር ወርዶ ያወራል። ፊቱ ከፀሐይ 7 እጥፍ ይልቅ የሚበራ ነው፣ ግን እዚህ ምንም ተጽዕኖ መፍጠር ማትችል ካንተ ጋር ይወዳል፣ ወዳጅነት ይፈጥራል። እኛ የገዛ ጠላቶቹ ነን። እንደውም ከኛ ከገዛ ጠላቶቹ ጋር እግዚአብሔር አብ በልጁ በኢየሱስ በኩል ዋጋ ከፍሎ ነው ልጁን ሰጥቶ ነው የታረቀን። ስለዚህ አንዳንድ ሰው ለጌታ ለመኖር ቤት አልሰጠኝም፣ እንዲህ አላደረገኝም፣ እንዲህ አላደረገኝም፣ ተምሬ ውጤት አልሰጠኝም፣ ዝም ብለህ አትጨፍር። ኑር ከኖርክ። በመስቀል ከከፈለልኝ ነገር የተሻለ ነገር ምንም ስለሌለ ያን እያሰብክ አምልክ። ሌላ ሁሉ ይመጣል። አይታችኋል። ሰውየው ሲሄድ ባለጠጎች ወደ እግዚአብሔር መንግስት ከመግባት ግመል በመርፌ ቀዳዳ ማለፉ ይቀላል ኢየሱስ ብሎ የተናገረው ሀብት ስለሚጠላ አይደለም፣ ባለጠግነትን ስለሚቃወም አይደለም። ግን ከኢየሱስ አብልጦ የሚታየውን ባለጠግነትን ይቃወማል። ኢየሱስ ነው እዚህም እዛም። አዎ፣ ባለጠግነትን ስለሚቃወም አይደለም። ባለጠግነትን ኢየሱስ ይወዳል፣ ይደግፋል። እንደውም ባለጠጋ እንድንሆን ይፈልጋል፣ ይረዳናል። ግን ከሱ በላይ ያን ነገር ትኩረት እንድናደርግ አይፈልግም። ምኑንም አብርሃም እንኮ ልጁን አርድልኝ ያለው ወዶ አይደለም። አብርሃም ብዙ ጊዜ ልጁ ላይ በቃ እይታውን ስለጣለ እስቲ ልጁ ነው የሚወደው ወይ እኔን ነው የሚወደኝ ብሎ check አድርጎ ነው አርድልኝ ስለው እሺ ብሎ አዘጋጅቶ ሊቆርጠው ስል ነው ተው ተው በቃ እንደምትወደኝ አሁን አውቄያለሁ፣ እንደምትፈራኝ አሁን አይቻለሁ ብሎ ልጁን ትቶ በግ ሰጠው መስዋዕት እንዲያደርግለት። እግዚአብሔር በክብሩ አይደራደርም። እግዚአብሔር በልጁ በኢየሱስ አይደራደርም። አጨብጭቡለት ለሱ።